ጃንዋሪ 24 የዕለቱ መልእክት ርዕስ ምክንያታዊ ማስረጃ። ወንድሞች ሆይ፣ እንደ ሰው ልማድ እላለሁ፣ የሰውስ እንኳ ቢሆን እርግጠኛውን ኪዳን ማንም አይንቅም ወይም አይጨምርበትም። ለአብርሃምና ለዘሩም የተስፋው ቃል ተነገረ። ስለ ብዙዎች እንደሚነገር ለዘሮቹም አይልም፣ ስለ አንድ እንደሚነገር ግን ለዘርህም ይላል፣ እርሱም ክርስቶስ። ገላትያ 3 ከ15 እስከ 20። በሰዎች መካከል የሚፈጸሙ ኪዳኖች ላይ ማንም ሰው ከኪዳኑ ውጪ መጨመር እንደማይችል የታወቀ ነው። ታዲያ እግዚአብሔር ለአብርሃም የገባውን መጽደቅ በእምነት እንደሆነ የገባውን ኪዳን እንዴት ሙሴ ከ430 ዓመታት በኋላ ተነስቶ መጨመር ይችላል? በፍጹም አይችልም ነው የጳውሎስ ምላሹ። ታዲያ ሙሴ ለምን ሕግን አመጣ የሚለው ጥያቄ ሊነሳ እንደሚችል ጳውሎስ ከግንዛቤ በማስገባት እንዲህ ይመልሳል። ሕግማ ክርስቶስ እስኪመጣ ድረስ ሞግዚት ሆኖ እንዲያገለግል እንጂ ሰዎችን ሊያጸድቅ አልተሰጠም በማለት ምላሽ ይሰጣል። አሁን ግን ክርስቶስ ስለመጣ እንደ ሞግዚት ያገለገለው ሕግ ስፍራውን ለጸጋ አስረክበዋል በማለት ሐዋርያው ጳውሎስ ምክንያታዊ ማስረጃን በማቅረብ አሁንም መጽደቅ በእምነት እንጂ በሕግ እንዳልሆነ ሁለተኛ ማስረጃውን ያቀርባል። ልጆች በሞግዚት ቀኑን ሙሉ ሲጠበቁ ቆይተው ወላጆቻቸውን ሲያገኙ ሞግዚቶቹን ጥለው ሮጠው በወላጆቻቸው ላይ እንደሚጠመጠሙ ለእኛም እንደዚሁ ነው። ሞግዚት ጠባቂ እንጂ ወላጅ አይደለም። ሞግዚት አድራሽ እንጂ አውራሽ አይደለም። ሞግዚት ጊዜያዊ እንጂ ዘላለማዊ አይደለም። ስለዚህ በክርስቶስ የተገኘውን ጽድቅ በማመን እንኑር እንጂ ሊያጸድቀን በማይችል በሕግ ሥራ ላይ አናተኩር። ይኸው ምክንያታዊ ማስረጃ።